ተመልሰናል። መረጃዎቹን በማቅረቡ ሜሮ ሙልጌታ አብሬያችሁ ቆይታ አደርጋለሁ። በታህሳስ ወር የነዳጅ ምርት የችርቻሮ መሸጫ ዋጋ በህዳር ወር በነበረበት እንዲቀጥል መወሰኑን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። የነዳጅ ማደያዎች ኩባንያዎች ያልተገባ የነዳጅ ክምችት ከመያዝና የዋጋ ጭማሪ ከማድረግ ተቆጥበው ውሳኔውን ተግባራዊ በማድረግ ህብረተሰቡን በቅንነትና በታማኝነት እንዲያገለግሉ ሚኒስቴሩ አሳስቧል። ቀጥለናል ተመልካቾቻችን። በምሽቱ ፋና ዘጠናችን የቢዝነስ ዘገባ መረጃዎቻችን ነው እየተከታተላችሁ የምትገኙት። አሁን ደግሞ ከዓለም አቀፍ ምንጭ ወዳገኘነው መረጃችን እናልፋለን። የዓለም ባንክ ለዓለም ድሃ ሀገራት የ100 ቢሊዮን ዶላር ድጋፍ ሊያደርግ ነው። ባንኩ ለአንዳንድ የዓለም ድሃ ሀገራት ብድርና እርዳታ ለመስጠት ወደ 24 ቢሊዮን ዶላር የሚጠጋ ገንዘብ ማሰባሰብ መቻሉንም አስታውቋል። ባንኩ ከለጋሽ ሀገራት የተገኘውን ይህንን ገንዘብ በ financial ገበያዎች በ4 እጥፍ እንዲጠቀም ያስችለዋልም ተብሏል። የዓለም ባንክ ፕሬዚዳንት አጃይ ባንጋ ገንዘቡ በጣም ለሚያስፈልጋቸው 78 ሀገራት ድጋፍ የሚውል መሆኑን ጠቅሰዋል። አክለውም የገንዘብ ድጋፉ በጤና፣ በትምህርት፣ በመሰረተ ልማትና በአየር ንብረት መቋቋም ላይ ኢንቨስት ለሚያደርጉ ሀገራት የሚቀርብ እንደሆነም ገልጸዋል። መረጃው የአልጀዚራ ነው። ተመልካቾቻችን፣ የቢዝነስ ዘገባ መረጃዎቻችን እነዚህ ነበሩ። መረጃዎቹን በማቅረቡ ሜሮ ሙልጌታ አብሬያችሁ ቆይታ አደረግኩኝ። ከቀሪ ፋና 90 ዝግጅቶች ጋር መልካም ምሽት ይሁንላችሁ።